እንኳን ደህና መጣችሁ እንግዶቻችን። በቅድሚያ እስቲ ራሳችሁን አስተዋውቁንና ቴዲ ምን ነው ትኩር ብለህ ታየኛለህ?
ወደኛው ላከው።
ይሄ surprise ኡ ይሄ ነው። አዎ ብዙ የአድናቂዎቻችሁ ብዙ የኢትዮጵያ ሕዝብ የሚያውቃችሁ አንጋፋም ወጣትም ተዋናዮችም ባለሙያዎችም ናችሁ። ያው የታወቃችሁ ናችሁ። በእርግጥም ለዛ ነው ማስተዋወቁ ብዙ አያስፈልግም ብዬ ነው እስቲ ራሳችሁን አስተዋውቁ ያልኩት።
እና ደግሞ ራሳችሁን የምታስተዋውቁበት የተለየ ነገር ካለ የሚል ነው። ያው ቴዎድሮስ ተሾመ ደራሲ፣ ዳይሬክተር፣ የፊልም ባለሙያ፣ ፕሮዲውሰር ብዙ አይደለም ትወናውም አለ።
ተዋናይ
ብሩክታዊት አለች፣ የፊልም ተዋናይ ሞክሼ።
አዎ ሞክሼ።
ሁለት ነው ዛሬ።
አዎ እንደውም የዛሬውን ሁኔታ በአየር ጸባያማ ሁኔታ እንግለጸው ካልን ሞክሼያማ ነው። ቴዲ አለ፣ ብሩክታዊት፣ አዎ መስፍኔ ማንም ፈልግ መስፍን አለ እዚህ ውስጥ።
ቴክኒሽያን መካከል ይፈለግ አይጠፋም።
እውነት ነው። መስፍን ዙምራ ደግሞ ያው እንደዚሁ ደራሲ፣ ዳይሬክተር ነው፣ ተዋናይ፣ ጸሐፊ። በድጋሚ እንኳን ደህና መጣችሁ። ዛሬ ከእናንተ ጋር እንግዲህ ቆይታ ለማድረግ የፈለግነው አንድ ስራ ማሰራት ፈልገናል አይደል?
አዎ ለምን እንደመጣችሁ
ታውቃላችሁ። መጀመሪያ
ያው
እንደው ከጠረጠራችሁ
ቴዲ የሆነ የጠረጠርከው ነገር ያለ ይመስለኛል።
አይ የተተከሉ ነገሮች አሉ እዚህ ጋር እና
እሺ
ምናልባት ከሱ ጋር የተያያዘ
እኔ ለእንግድነት የመጣ ነው የመሰለኝ። የፕሮግራሙ እንግዶች ሆነ እንደምንቀርብ ነው እኔም ሰምቼ የመጣሁት።
አዎ መስፍኔ የት ተወለድክ? መቼ ስራ ጀመርክ?
እንደሱ አይነት ጥያቄ አደራ እንዳትጠይቀኝ። ብቻ እንደዚህ አይነት ነገር የያዘ ነገር ወዴት ይሄዳል? መቼ ያልቃል?
ብርክቲስ ምን ጠበቅሽ?
ምንም፣ እኔም እንደዚሁ ነበር የጠበቅኩት።
እንግድነት።
እሺ እንግዲህ ዛሬ የመጣችሁበት ዋና ምክንያት እንግዲህ አጠገባችን የምታያቸውን አንጋፋ ባለሙያዎች ፋና ለአንድ ትልቅ ስራና ዓላማ መርጧችኋል።
እንኳን ደስ አላችሁ በመጀመሪያ።
እንኳን ደስ አላችሁ በመጀመሪያ። ዛሬ ርዕሰ ጉዳያችን እንግዲህ ሐምሌ 22 የሚደረገው ሀገራዊ የችግኝ መትከል ንቅናቄና ዘመቻ ነው። ለዚህ ስራ ደግሞ እናንተ የማስታወቂያውን ስራ እንድትሰሩ በፋና ተመርጣችኋል።
ተመርጣችኋል። ስትመረጡ ደግሞ በየፕሮፌሽናችሁ ያለውን ነገር እንዴት ትሰሩታላችሁ የሚለውን ነገር እዚሁ አየር ላይ propose ታደርጋላችሁ። በዚህ መልክ ለምሳሌ ቴዲ ታወራዋለህ፣ ይሄን ይሄን ስራ ብትሰጡኝ በዚህ በዚህ መልክ ሰራዋለሁ። ተዋናይቷም በትወና በዚህ በዚህ መልክ ሰራዋለሁ። መስፍኔም እንደዛው በየፊልዳችሁ በመረጣችሁት ምናልባት ቴዲና መስፍኔ አንድ የሆነ ልትመርጡ ትችላላችሁ። ዋጋም ደግሞ እዚሁ ነው ፊት ለፊት ነው የምንነጋገረው።
ከስራው በፊት ሂሳብ
ላይ ስታሽ ገብቶኛል እኮ መስፍኔ።
አዎ ከስራው
በፊት የ body language እጁን እንደዚህ እንደዚህ
ዋናው አሳሰብ
እያለ ነበረ። ችግር የለም። አዎ እሺ። ስለዚህ
ዋጋን እንስማና ከዛ በኋላ ወደ ስራው
አይ ምንም ምክክር አያስፈልግም።
አይ እኔም ዋጋዬን አውቀዋለሁ። እኔም አሁን መናገር እችላለሁ።
ግን እኛ የፈለግነው እንደሱ እንዲሆን አይደለም። ምንድነው የፈለግነው? መስፍኔ የቴዲን ዋጋ ይናገራል። ቴዲ የሚሰራበትን ዋጋ፣ ቴዲ መስፍን የሚሰራበትን ዋጋ ይሄ በዚህ ቢሰራ ያዋጣዋል ይላል። ብሩክታዊት ደግሞ
የሚሰራበትን ዋጋ አውቀዋለሁ።
ስለዚህ እንደዛ ነው የምናደርገው።
ያው ሚዲያ አየር ላይም ስለሆነ ትንሽ እፍረቱ ይሉኝታው ካለ ይሄን ያህል ብሎ ዋጋ ለመጥራት ነው እኛ ይሄንን አስበን የቆየናቸው አንዳችሁ አንዳችሁ
እንድትናገሩ።
እኔ ቴዲን መናገር እችላለሁ
ማለት ነው።
አይ ማስታወቂያ እስካሁን ባለቤት ሆነሽ ስላልሰራሽ
ነው።
አሃ ነው እንዴ? ስለዚህ ወደ ዋናው ነገር እንግባና
የቴዲ ስንት መሰለህ? እኔ አንድ በቅርብ ጊዜ አሜሪካ ነበርኩና የሆኑ በጣም ሊሞቱ ጥቂት ቀናት የቀራቸው ሽማግሌና አሮጊት ባልና ሚስት የሆነ ቦታ ላይ አትክልት ሲኮተኩቱ አትክልት ውሃ ሲያጠጡ ምናምን አይቻለሁኝ።
ይሄ ፈጠራ ሀሳቡ ነው።
እነዚህ ሰዎች አይደለም፣ አይ እነዚህ ሰዎች ለነገ ትውልድ ነው እየሰሩ ያሉት። ዛሬ እነሱ አጭር ጊዜ ነው ያላቸው፣ ለነገ ትውልድ ነው እየሰሩ ያሉት። ቴዲ ደግሞ ገና እምቦቀቅላ የሆኑ ልጆች ያሉት ሰው ነውና ለዚህ ፕሮግራም ገንዘብ ክፈሉኝ ይላል ብዬ አልጠብቅም። ይሄን ማስታወቂያ ለመስራት
ይኸውልህ መስፍኔ መጀመሪያውኑ ስትናገር ገና ስትጀምረው እንዲህ ብሎ ነበር ሲሰማ የነበረው። እሺ።
እውነት ለመናገር የሁላችንም ስሜት ይሄ ነው። ምክንያቱም ይሄ ትልቅ ሀገራዊ ፋይዳ ያለው ነው። ልጆች አሉን፣ ሁላችንም የልጆቻችንን ትንፋሽ ነው የምንዘራው። ስለዚህ ለዚህ ነገር ገንዘብ ይከፈለን ብለን የምንጠይቅ አይመስለኝም። እንዴት ሀሪፍና ብዙ ሰው ወጥቶ እንዲተክል የሚያደርግ ማስታወቂያ እንሰራለን የሚለው ላይ ነው የምናተኩረው።
እኔ ግን የእኔ ዋጋ ለሱ የተለየ
እስኪ ቴዲ።
ሊከፈለው የሚገባው ማስታወቂያውን ይሰራል። በሱ ማስታወቂያ ሰዎች inspired ሆነው ሄደው ይተክላሉ። ስለዚህ ከሚተከሉት ችግኞች ቢያንስ አንድ 2000 ካሬ ሜትሩ በስሙ እንዲተከልበት።
ክፍያው ማለት ነው።
ይሄ በጣም ትልቅ ክፍያ ነው። እችን ያዙልኝ፣ እችን ያዙልኝ።
ምክንያቱም የችግኝ ጉዳይ በማንኛውም የሚተመን አይደለም። የመኖር ጥያቄ ነው። የእስትንፋስ ጉዳይ ነው። ሀገራችን ከግማሽ በላይ ደኗን እያጣች ነው ያለችው። ስለዚህ የፖለቲካ ጉዳይም አይደለም። አሁን ችግኝ የመትከል ጉዳይ የመኖር ጥያቄ፣ የተሻለ አየር የሚተነፈስባት ሀገር ለልጆቻችን የማስረከብ ጉዳይ ነው። የውሃም ጉዳይ ነው። ምክንያቱም ዛፍ ሲኖር ስርዓት ስነ ምህዳሩ ይስተካከላል። ስለዚህ ዝናብ ወቅቱን ጠብቆ ይመጣል። ስለዚህ ምግብ የማግኘትም ጉዳይ ነው። የሰዎች የመኖር ጥያቄ ነው።
ብዙ ነገር ነው።
ጥሩ አየር የመተንፈስ ጉዳይ ነው። ጥሩ ሀገር የማኖር ጉዳይ ነው። የልጆቻችንን ቀጣይነት የማረጋገጥ ጉዳይ ነው። ይሄ በገንዘብ አይተመንም።
አሪፍ ነው።
ይሄ በገንዘብ አይተመንም።
ብርክቲ ትቀራለች። ብርክቲ ትቀራለች። እንዴ ብርክቲ ብርክቲ ኧረ የሆነ ነገር በይ።
እስማማለሁ እያለች ነው።
ምንም የምጨምረው ነገር የለም። አጠቃለለ
ነው እንዴ?
አይ ግድ
ለአንቺ ስንት ሺህ ካሬ ይሆንልሽ?
አዎ በስሟ
ሰፋ ይበልልሽ። ቤት መገንባት አይቻልም።
ገንዘቡ መቅረቱ አስኮረፈሽ።
እሺ አሁን ወደ እንትኑ እንሂድ እስቲ።
ወደ ስራው እንግባ።
አዎ ወደ ስራው እንግባና
ስለዚህ ቴዲ እንዴት አድርገህ ልትሰራ ትችላለህ? ብሩክቲ
Idea።
እኔ ልምከራት አንዴ ትንሽ ይቻላል።
እሺ።
እስከዛ አንተ መቀጠል ትችላለህ።
ትንሽ ማሰብ ይጠይቃል። እንደዚህ ድንገት ማስታወቂያ ትንሽ ይከብዳል።
ምክክር ላይ ናቸው።
እኔ ደግሞ ብዙም ማስታወቂያው ላይ አይደለሁም፣ ግን እንዴት ቢሆን ደስ ይለኛል መሰለህ፣ በጣም ደስ የሚል ብሩህ የሆነ life የሚኖሩ ልጆች ወይም family፣ በጣም በወፎች ዝማሬ enjoy የሚያደርግ መንደር፣ ወንዞች እንደ ልብ የሚፈሱበት፣ ነገር ግን አልቋል።
የምክክሩ ሰዓት አልቋል። ቴዲ የምክክሩ ሰዓት አልቋል። እሺ መስፍን ይቀጥላል።
እሺ፣ እኔ ያ መንደር ይታየኛል፣ ግን ከተወሰነ ጊዜ በኋላ ዛፎች የሚቆራረጡ ሰዎች ሊኖሩ ይችላሉ። እነዛን በተወሰነ ደረጃ ብናሳይ፣ ግን አንድ ዛሬ የምትቆርጠው ዛፍ አንድ ህይወት እያሳጣ፣ አንድ ህይወት እየነጠቀ፣ አንድ ህይወት እየነጠቀ ነው የሚሄደውና የአካባቢ ወደ ምድረ በዳነት ተቀይሮ ሰዎች ምንም እንትን የሚያደርጉት ነገር የሚበሉትም ነገር ሳይኖር ሲቀር፣ ከብቶች ሲሞቱ፣ ህጻናት ሲሞቱ የሚያሳይ ሆኖ ከዛ በኋላ ግን ቅድም ካልኩት ሽማግሌ ጋር እንትን የሚሉ የተወሰኑ ሽማግሌ አይረዝምም፣ ስዕል ስለሆነ አይረዝምም።
አንድ ደቂቃ ነው ግን ማስታወቂያው መሰለኝ።
የተወሰኑ ሽማግሌዎች የተወሰኑ
የሽማግሌዎቹን ነገር ቅድም ቀብድን የሰጠህ
አዎ፣ እየበቀለ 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 ሁሉም ህይወት ወደ ቀድሞ ሁኔታው ሲመለስ የሚያሳይ ነገር ቢሆን አሪፍ ይሆናል ብዬ አስባለሁ።
ያነቃቃል ብለህ ታስባለህ?
Caption ኑ ምን ይሆን ትላለህ? መጨረሻ ላይ
አረንጓዴ አሻራ።
አረንጓዴ አሻራ።
ሁላችንም የኔ ነው አረንጓዴ አሻራ፣ የኔ ነው አረንጓዴ
አረንጓዴ አሻራ
እንስማ።
የብርክቲና የእኔ አይ የኔ ለብቻ እናገራለሁ። የብርክቲ ደግሞ በጋራ የሚሰራ
እኔ ማገር
ገና ከጅምሩ አገለሉኝ። አየህ።
አንቺ ነሽ እኮ የብርክቲ በጋራ እንስራው ስላለች በጋራ እንሰራዋለን።
እኛ እኮ ተደራጁ አላልንም።
አይደለም፣ ሀሳቡ በሁለት ሰው የሚሰራ ስለሆነ የብርክቲ ሀሳብ እሷ ነች cast ያደረገች።
ነው እንዴ? እዚሁ cast አደረካት ማለት ነው።
አንተ
እሺ ቀጥል።
የየራሳችንን እንስማውና ከዛ እንዴት ወደ አንድ ሊመጣ ይችላል በጋራ የሚለውን
አይደለም፣ እኔን እናገራለሁ።
እሺ ንገር።
የብርክቲ ደግሞ በጋራ የሚነሳ ያቀረበችው ሀሳብ አለ፣ እሱን እንሰራዋለን።
ስለዚህ በራስሽ አይሆንም እያልሽ ነው። እሺ።
አይ no፣ በራስ አይሆንም ሳይሆን ይንገር።
የግድ በጋራ መሆን አለበት የሁለታችሁ።
የእሷ cast አርጋኝ እኮ ነው፣ ገና ከእሷ ጋር ሂሳብ እናወራለን።
ከአሁኑ መጨቃጨቅ አበዛ። 10 ቀን ነው የቀረው፣ ገና ቀረጻ ምናምን አለ።
እሺ።
ምንድነው፣ ስለ record ሰምተናል። ስለ Guinness Book of Record አይደለ? ህንድ በ12 ሰዓት ውስጥ 66 ሚሊዮን ችግኝ ተክላ የ12 ሰዓት ሪከርድ ይዛለች። ፊሊፒንስ ደግሞ 3.2 ሚሊዮን ችግኝ በአንድ ሰዓት ውስጥ ተክላ የአንድ ሰዓት ሪከርድ ይዛለች። አሁን ኢትዮጵያ በ12 ሰዓት ውስጥ ተሳክቶልን 200 ሚሊዮን ችግኝ የምንተክል ከሆነ የዓለምን ሪከርድ እኛ እንይዛለን ማለት ነው። ስለዚህ ጉዳዩ ሀገር ከማሳደግ፣ አረንጓዴ ሀገር ለልጆቻችን ከማስረከብ በተጨማሪ ሀገራችንን በዓለም የማስጠራትም ጥያቄ ነው።
አዲስ ታሪክ መጻፍ።
አዲስ ታሪክ መጻፍ። ስለዚህ በ Guinness Book of Records ላይ ሀገራችንን በ12 ሰዓት ውስጥ 200 ሚሊዮን ችግኝ ወይም በአንድ ሰዓት ውስጥ 17 ሚሊዮን ችግኝ በመትከል የሀገራችንን ስም Guinness Book of Records ላይ እናስመዝግብ። አረንጓዴ አሻራ።
Caption።
በቃ።
Narration ያለው ነው።
ወደሚቀጥለው፣ wow፣ በጣም impressive፣ ደስ ይላል።
ደስ ይላል። እሺ።
Actually ከ dictionary ላይ ሀገራችንን ከረሀብተኝነት ጋር የሚያያይዘውንም ነገር ለማንሳት ይረዳል ይሄ ነገር። ምክንያቱም ድርቅ ወደፊት አይኖርም በእንደዚህ አይነት ሁኔታ።
አዎ።
እሺ ብርክ።
እኔ እና እሱ ጊዜ እየፈጀ ነው።
እሺ፣ ተስማሙ።
አዛኝ ነው፣ direct አርጋኝ ነው። አንድ አትክልት ላምጣ።
ይቻላል፣ ፈቅደናል።
የቱ ተለቅ ይሄን ላምጣ።
አልነበረም ቴዲ፣ አነስ ያለ ይበቃል።
Wow፣ እሺ።
ማስታወቂያውን እዚሁ እየሰሩት ነው። ጀመራችሁት አይደል?
ተጀመረ።
እዚሁ።
አዎ እኮ አዎ።
ችግኝ መትከል ወዴት ነው የምናየው? ወደዚህ።
ወደዛ።
ችግኝ መትከል የሀገር ጥሪ ነው።
መትከል።
ችግኝ መትከል የሀገር ጥሪ ነው።
ችግኝ መትከል ፖለቲካ ጋር የሚያገናኘው ነገር የለም።
ችግኝ መትከል የፕሮፓጋንዳ ጉዳይም አይደለም።
ችግኞች ለእኛ ሕይወት ዋና የደም ስሮቻችን ናቸው፣ እስትንፋሶቻችን ናቸው።
ልጆቻችን የተሻለ አየር እንዲተነፍሱ፣ የተሻለች ሀገር እንዲረከቡ አረንጓዴ ሀገር እናስረክባቸው። አረንጓዴ አሻራ።
አረንጓዴ አሻራ።
አረንጓዴ አሻራ። ያዙት በቃ። እሱን ደግሞ እኛ በፋና ላምሮት ስም አብረንላችኋለን። እናንተ በጣም
አዎ።
ለሁለቱ ነው እኔንም ጨምሮ።
ደስ ይላል። አንተም እኮ በዳይሬክተርነት ተሳተፍክ እኮ።
እሺ፣ አሁን እኛ የሁለቱን መርጠናል አይደል?
ቃላት
እንደኔ የጋራው የጋራው ተመችቶኛል።
መረጥን እንዴ?
Okay፣ አሁን
ግን መስፍንን አስገብታችሁ ደግሞ ወይ
አንድ ላይ እንስራ።
እሺ ይቻላል።
አዎ፣ ተገለልኩ እያለ ስለሆነ።
ሆድ ባሰኝ። ገና ከ2000 እጅ ካሪ ቤት ላይ የሆነ ልጠፋ መሰለኝ።
እንድገማ እሺ፣ እንግባና ማስታወቂያው
አንድ አንድ ላይ የራሳችንን እንበል። የራሳችንን። እሺ፣ አንተ በላ መጀመሪያ ችግኝ መትከል ብለህ የራስህን።
አዎ። ችግኝ መትከል ልጅ ከማሳደግ አይለይም። ችግኝ እንትከል።
ችግኝ ህይወትም እስትንፋስም ነው።
ችግኝ የውሃ ጉዳይ ነው፣ የምግብ ጉዳይ ነው፣ የህይወት ጉዳይ ነው።
ችግኝ ዛፍ እኛ ካለ እነሱ አንኖርም። ግዴታ ዛፍ ሊኖር ይገባል እኛ እንድንኖር። ስለዚህ ችግኝ እንትከል።
ችግኝ መትከል ብቻውን በቂ አይደለም። የተከልነውን ችግኝ ተንከባክበን ማጽደቅም የዜግነት ኃላፊነታችን ነው።
Wow! ይሄኛው ማስታወቂያ ጸድቋል። በእውነት።